ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው የዩቲዩብ ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። ዛሬ በአውሮፓ ውስጥ በርከት ያሉ ነገሮችን አግኝተናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ አዳዲስ መረጃዎችን አግኝተናል። በቅደም ተከተል በታላላቆቹ የአውሮፓ ክለቦች ጨምሮ እናስደምጣችኋለን። በሀገር ቤት የሚያዝንላችሁ መረጃዎች አሉ። Like አድርጎ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። Subscribe ካላረጋችሁ ከ25 ሺህ በላይ subscriber ያለውን ቃል ስፖርት የዜናው ቻናል subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅን። በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቆቹ ክለቦች በተለይም ዛሬ በቼልሲ ቤት በርከት ያሉ መረጃዎችን አግኝተናል። አርሰናል በርካታ ተጫዋቾቹን በይፋ ከማሰናበት ጨምሮ አዳዲስ ጉዳዮች አሉን። ማንቸስተር ዩናይትድ ቤት የሚጠበቁ ሁነቶች አሉ። ከማንቸስተር ዩናይትድ መረጃችን ስናካፍላችሁ የምታደምጡት ይሆናል። ሊቨርፑል ቤት እንሄዳለን። 132 ዓመታት ተቆጥረዋል በሊቨርፑል እግር ኳስ ውስጥ። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ top six ከሚባሉ ክለቦች ጀምሮ በአውሮፓ ታላላቅ ቡድኖች ውስጥ ዕለታዊ መረጃዎችን፣ በዝውውር መስኮቱ ደግሞ የሚጠበቁ ዝውውሮችና የተጠናቀቁትን ጨምሮ በስፋት እያደረስናችሁ ጥቂት ደቂቃዎችን ብቻ ከእናንተ ጋር ቆይታ እናደርጋለን። በድጋሜ like አድርጎ አበረታቱን። እንደዚሁም ከ25 ሺህ በላይ subscriber ያለውን የዩቲዩብ ቻናላችን ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን፣ ሀሳብ አስተያየት በክለቦቻችሁ ወቅታዊ መረጃዎች ዙሪያ አሊያም በፕሮግራማችን ይዘት እያጋራችሁን እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ። የአገር ቤት ጉዳይ እናስቀድም። ቀሪ የኢትዮጵያ ፕሪምየር ሊግ ጨዋታዎች በሐዋሳ እንዲቀጥሉ ውሳኔ ተሰጥቷል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከጊኒ ቢሳው ጋር ለሚያደርገው ጨዋታ ለ2 ሳምንት ተቋርጦ የነበረው የ2016 የኢትዮጵያ ፕሪምየር ሊግ ዳግም ሰኔ 6 እንደሚመለስ ተጠቁሟል። ሊጠናቀቅ አራት ጨዋታዎች ብቻ ነው የሚቀሩት። የኢትዮጵያ ፕሪምየር ሊግ በውቢቷ ሐዋሳ ከተማ እንደሚቀጥል ነው አክሲዮን ማህበሩ ይፋ ያደረገው። ሰኔ 6 ሐሙስ ቀን ሲመለስ የኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክ ከባህር ዳር ከተማ፣ ወልቂጤ ከተማ ከኢትዮጵያ ቡና በሐዋሳ ኢንተርናሽናል ስቴዲየም በሚያደርጉት ጨዋታ ይቀጥላል ማለት ነው። በቀሩት አራት መርሃ ግብሮች ውስጥ ኢትዮጵያ ንግድ ባንክ ሻምፒዮን ይሆናል ተብሎ ይጠበቃል። በኢትዮጵያ ፕሪምየር ሊግ የኢትዮጵያ ብሔራዊ ቡድንንም ከተመለከትን የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር ለሚደረገው የዓለም ዋንጫ ማጣሪያ ጨዋታ ወደ መዲናዋ ቢሳው ተጉዟል። 23 ተጫዋቾችን ያካተተ የልዑካን ቡድን ነው ወደዛ ያመራው። ብሔራዊ ቡድኑ ለዓለም ዋንጫ ማጣሪያ ጨዋታ ወደ ጊኒ ቢሳው ከማምራቱ አስቀድሞ በትላንትናው ዕለት በአዲስ አበባ ስቴዲየም የመጨረሻ ልምምዱን አከናውኗል። የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር በሚያደርገውም የዓለም ዋንጫ የማጣሪያ ጨዋታ ጥሩ ውጤት እንዲገጥመው ከቃል ስፖርት የዜናው ቻናላችን ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ደግሞ ከባህር ማዶ ሻገር ብለን እናደርሳችሁ። አንድ በጣም ያስገረመን መረጃ ግን የሉካ ሞድሪች ነው። ተጨማሪ ዓመታትን ከሪያል ማድሪድ ጋር ይቆያል። 38 ዓመቱ ነው። ልክ 39 ዓመት ሲሆነው ጫማ ይሰቅላል ማለት ነው። በሪያል ማድሪድ ቤት ለሱ ብዙ ነገር ነው። በሪያል ማድሪድ የእግር ኳስ ታሪክ ውስጥም በርካታ ዋንጫዎችን ያነሳው ተጫዋች ነው። በጣም የሚያስገርመው ግን ከቶተንሃም ሆትስፐርስ ጋር እስከ 27 ዓመቱ ተጫውቷል። 27 ዓመት እስኪሞላው ድረስ በአምስቱ ታላላቅ ሊጎች ውስጥ አንድም ዋንጫን አላነሳም ነበረ ሉካ ሞድሪች በ27 ዓመቱ። ከዛ ከ27 ዓመቱ በኋላ ለሪያል ማድሪድ እየተጫወተ ነው። 26 ዋንጫዎችን አሳክቷል። በሪያል ማድሪድ ታሪክም በርካታ ዋንጫዎችን ያነሳ ተጫዋች ውስጥ ይገኛል። እዛው ስፔን ቆይተን አንሱ ፋቲ ሰዎች ስለ እኔ ጉዳት በተደጋጋሚ ያወራሉ። 100% ለጨዋታ ዝግጁ ነኝ። ወደ ባርሴሎና እመለሳለሁ። ረጅም ጊዜን በጂም ውስጥ እያሳለፍኩኝ ነው። በጣም ጥሩ ስራም እየሰራሁ ላይ ስለሆነም በሚቀጥለው የውድድር ዓመት ወደ ባርሴሎና መመለስ እሻለሁ ብሏል። ሃንሲ ፍሊክ ቀጣዩ አሰልጣኝ በዚህ ተጫዋች ላይ የሚወስኑት ውሳኔ ግን ዋነኛው ነው። ተጫዋቹ በባርሴሎና ግን የሚቆይ አይመስልም። አሁን ካለው የባርሴሎና የስብስብ ጥራት አንጻር ቪላ ሪያሎች አጥብቀው እየሰሩ ነው ተብሏል። ኒኮሎ ዛኒዮሎን ለማስፈረም፣ በተለይም ተጫዋቹን ለማስፈረም በክረምቱ በርከት ያሉ የጣሊያን ሴሬ ክለቦች ፈላጊ ሆነው ብቅ ብለዋል። ነገር ግን ቪላ ሪያሎች ከእነኚህ የጣሊያን ክለቦች አስቀድመው ይህንን ተጫዋች ለማግኘት ወደ እንግዲህ እንግሊዝ መጥተው ተጫዋቹን ለማነጋገር እንግዲህ ፈጣን እርምጃዎችን ይወስዳሉ ብሏል ፋብሪዚዮ ሮማኖ፣ ተፎካካሪዎቻቸውን ለመቅደም በሚደረገው ጥረት ውስጥ ማለት ነው። ጆዜ ሞሪኒዮ the special one ቱርክ እንዳሉ ይታወቃል። ፌነርባቼን 2 ዓመት ለማሰልጠን ዛሬ እጅግ በጣም አነጋጋሪ ሀሳብ ነው ያጋሩት። ፌነርባቼ ልክ እንደደረሱ ማሊያውን ይዘው ይህንን ማሊያ ልክ እንደ ቆዳ ቁጠሩት ብለው ነበረ። አሁን ደግሞ ሌላ በጣም አነጋጋሪ መልእክትን ያጋሩት፣ በተለይም ጋዜጠኞች ከቀድሞ ተጫዋቾቹ ሮሜሎ ሉካኩና ፓውሎ ዲባላ ጋር እንግዲህ ወደዚህ ያመጧቸዋል ተብሎ በስፋት እየተነገረ ነው ሲባል የሰጡት ምላሽ በጣም አነጋጋሪ ነው። ለቀድሞ የሮማ ተጫዋቾች zero interest ነው ያለ ወይ ደግሞ ዜሮ ፍላጎት ነው ያለኝ ብለው የትኛውንም የሮማ ተጫዋች ወደ ፌነርባቼ እንደማያመጡ ጠቁመዋል። በእርግጥ ሮሜሎ ሉካኩ ከቀድሞ አሰልጣኙ ጋር ሊሰራ ወደ ናፖሊ ያመራል የሚሉ መረጃዎች እየወጡ ነው። በተለይም ናፖሊ አዲስ አሰልጣኝ ከሾመ በኋላ እንግዲህ ሮሜሎ ሉካኩም መዳረሻው እዛ ይሆናል ተብሎ ነው የሚጠበቀው። የጆዜ ሞሪኖ ግን ሀሳብ በጣም አነጋጋሪ ነበር። ለሮማ አንድም ተጫዋች ፍላጎት የለኝም ሲሉ በጋዜጣዊ መግለጫ ላይ ተናግረዋል። ፓሪሰን ጀርሜኖች በሪያል ማድሪድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ በጥብቅ የሚፈለገውን ሌኒ ዮሮን ለማስፈረም እንግዲህ ፉክክሩን ተቀላቅለውታል ነው የተባለው። ምናልባትም ፓሪሰን ጀርሜን እዛው ሊያስቀሩት ይችላሉ ተብሏል። ተጫዋቹን ረብጣ ብሮችንም አቅርበውም ቢሆን ያስቀሩታል ተብሎ ነው የሚጠበቀው። ፓሪሰን ጀርሜን ኪሊያን ምባፔን ካጣ በኋላ ቡድኑን በአንድ ተጫዋች የመገንባት እቅድ ሳይሆን አብዮታዊ የሚባል ለውጦችን ለማድረግ ይፈልጋሉ። ወደ ቡድኑ በርከት ያሉ ተጫዋቾችንም ወጣቶችንም ያመጣሉ ተብሎ ነው የሚጠበቀው። የአውሮፓ ሻምፒዮንስ ሊግ ተፋላሚ የነበሩት ቦሩሲያ ዶርትመንዶች አሰልጣኝ ኤድን ተርዚች ኮንትራታቸውን በቅርቡ ያራዝማሉ ተብሏል። በተለይም በቦሩሲያ ዶርትመንድ ያመጡት የእግር ኳስ ለውጥ በበርካቶች ተወዶላቸዋል። በቦሩሲያ ዶርትመንድ ባለቤቶችም በጣም ነው የተወደዱት አሰልጣኙና ቡድኑ ለአውሮፓ ሻምፒዮንስ ሊግ ፍጻሜ አብቅተውታል። በፍጻሜው መርሃ ግብር እድለኛ አልነበሩም እንጂ ማሸነፍ ይገባቸው ነበር። ባሳዩትም ነገር በቀጣይ ከቦሩሲያ ዶርትመንድ ጋር እንዲቆዩ ተፈልጓልና በቅርቡ የኮንትራት ድርድር ተደርጎ በቦሩሲያ ዶርትመንድ የሚቆዩበትን አዲስ ኮንትራት ይፈርማሉ ተብሏል። ቴሪ ዳንኤል ሄንሪ ስለ ሪያል ማድሪድ እጅግ በጣም አነጋጋሪ መልእክትን ያጋራው፣ በተለይም ሀሳቡን የገለጸበት መንገድ ደግሞ በርካቶች ዜናውን እንዲቀባበሉት አድርጎታል። የፈረንሳይ ኦሎምፒክ ቡድን ዋና አሰልጣኝ የሆነው ቴሪ ዳንኤል ሄንሪ ሪያል ማድሪዶች የትኛውም ፈረንሳይን ተጫዋች ለኦሎምፒክ ለመልቀቅ ፈቃደኛ እንዳልሆኑ ገልጿል። ለመጨረሻ ጊዜ በሕይወቴ ብዙ ጊዜ አመልክቼ ውድቅ የተደረገብኝ ዩኒቨርሲቲ ለመግባት ባደረግኩት ሙከራ ነበር ሲል የሪያል ማድሪድ በርካታ ጥያቄዎች ውድቅ እንዳደረጉበት አጽንኦት ሰጥቶት ተናግሯል። ከዚህም በተጨማሪ ለንግግርም ምንም በር እንደማይከፍቱ የገለጸ ሲሆን ሄደን እንጠይቃለን፣ አይቻልም ይላሉ፣ ከዛ እንመለሳለን ሲል ነው የገለጸው። በኦሎምፒክ እንደ ኪሊያን መባፔ ያሉ ተጫዋቾች እንደማይሳተፉ 100% ተረጋግጧል። ቴሪ ዳንኤል ሄንሪ ዛሬ እጅግ በጣም ተበሳጭቶ ነበር ይሄንን የሪያል ማድሪድን ድርጊት ሲናገር የነበረው። የአውሮፓ ሻምፒዮንስ ሊግ የ2023/24 የውድድር ዓመት የዓመቱ ምርጥ 11 ስብስብ ይፋ ተደርገዋል። የሻምፒዮንስ ሊጉ አሸናፊ ሪያል ማድሪድ አራት ተጫዋቾች በዓመቱ ምርጥ 11 ውስጥ ማካተት ችሏል። ሌላኛው የፍጻሜ ተፋላሚ ቦሩሲያ ዶርትመንድ በበኩሉ በተመሳሳይ አራት ተጫዋቾችን እንግዲህ በዚህ ውስጥ ማስመረጥ ችሏል። ሙሉ ስብስቡን ካየነው ግብ ጠባቂ ኮብል ነው የተመረጠው ከቦሩሲያ ዶርትመንድ። የመከላከል ስፍራ ሁለት ከቦሩሲያ ዶርትመንድ፣ ሁለት ከሪያል ማድሪድ ተመርጧል። ካልቫርና ሩዲገር እንደዚሁም ደግሞ ማትስ ሁመልስና ኢያን ማትሰን። የመሃል ሜዳ ክፍሉን ከፓሪሰን ጀርሜን ቪቲኛ፣ ከሪያል ማድሪድ ጁድ ቤሊንግሃም እና ከቦሩሲያ ዶርትመንድ ሳቢዘር ሲመረጡ የማጥቃት ክፍሉ ላይ ቪኒሺየስ ጁኒየር ከሪያል ማድሪድ፣ ሃሪ ኬን ከባየር ሙኒክ እና ፊል ፎደን ከማንቸስተር ሲቲ ተካተዋል። ሃሪ ኬን ብቸኛው ከእንግሊዝ ፕሪሚየር ሊግ የተካተተ ተጫዋች መሆን ሲችል በተመሳሳይ ደግሞ ቪቲኛ ከፍራንስ ሊግ ብቸኛው የተካተተ ተጫዋች ሆኗል። በዚህ ዝርዝር ውስጥ አንድም የጣሊያን ሴሪ ክለብ መሳተፍ አልቻለም። በእርግጥ ከጀርመንም አንድ መካተት ችሏል ሃሪ ኬን። የተቀሩት ተጫዋቾች የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ የነበሩት ሪያል ማድሪድ እና ቦሩሲያ ዶርትመንድ ተጫዋቾች ነበሩ። ፊል ፎደንም የዘንድሮ የውድድር ዘመን የሻምፒዮንስ ሊግ ምርጥ 11 ውስጥ መካተት የቻለ ብቸኛው የፕሪሚየር ሊግ ተጫዋች መሆን ችሏል። በሪያል ማድሪድ አሸናፊነት የተጠናቀቀውም የ2023/24 የውድድር ዓመት የአውሮፓ ሻምፒዮንስ ሊግ የዓመቱ ምርጥ ተጫዋች ይፋ ሲደረግ በዚህም መሰረት ብራዚል የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር የአውሮፓ ሻምፒዮንስ ሊግ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ቪኒሺየስ ጁኒየር በውድድር ዓመቱ ስድስት የአውሮፓ ሻምፒዮንስ ሊግ ግቦችን ሲያስቆጥር አንዷ የተቆጠረችው ቦሩሲያ ዶርትመንድ ላይ በፍጻሜ መርሃ ግብር እንደነበረ ይታወቃል። ሌላኛው 2023/24 የውድድር ዓመት የአውሮፓ ሻምፒዮንስ ሊግም የዓመቱ ምርጥ ወጣት ተጫዋች ይፋ ተደርጓል። በዚህም መሰረት እንግሊዝ የሪያል ማድሪድ የመሃል ሜዳ ተጫዋች ጁድ ቤሊንግሃም የአውሮፓ ሻምፒዮንስ ሊግ የዓመቱ ምርጥ ወጣት ተጫዋች ተብሎ መመረጥ ችሏል። ጁድ ቤሊንግሃም በውድድር ዓመቱ ለሪያል ማድሪድ አራት የአውሮፓ ሻምፒዮንስ ሊግ ግቦችን አስቆጥሮ አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። አንዷ ግብ እንዲሁ በተመሳሳይ ለቪኒሺየስ ጁኒየር assist ያደረጋት ነበረች በአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር። በሪያል ማድሪድ በኩል ያው ዛሬ ይፋ ይደረጋል የኬሊያን መባፔ የሪያል ማድሪድ ተጫዋች መሆኑና ፈረንሳይ ፊት መስመር ተጫዋች ኪሊያን ምባፔ የላሊጋውን ክለብ ሪያል ማድሪድን መቀላቀሉ ከደቂቃዎች በኋላ ይፋ ይደረጋል። ከፈረንሳዊ ፕሬዚዳንት ኤማኑኤል ማክሮን ጋር የተነጋገረው ኪሊያን ምባፔ ስለ ዝውውሩ ጥያቄ አቅርበውለት ዛሬ ምሽት ይፋ ይደረጋል ሲል ምላሽ ሰጥቷቸዋል። እሳቸው እንዳይሄድ ዓመት ጥረው አቆይተውት ነበረ በፓሪስ፣ ግን በዚህኛው ዙር አልተሳካላቸውም። ተጫዋቹ በሪያል ማድሪድ ቤት የ5 ዓመት ኮንትራት መፈረሙ ቀደም ብሎ ይታወቃል። ሌላኛው ሪያል ማድሪድ በውሰት እየተጫወተ የሚገኘውን ስፔን የፊት መስመር ተጫዋች ሆሴሎን ለሚቀጥለው የውድድር ዓመት በቋሚነት ለማስፈረም ወስኗል ነው የተባለው። ሎስ ብላንኮች ሆሴሎን ባለፈው ክረምት በውሰት 500 ሺህ ዩሮ በማውጣት ያስፈረሙት ሲሆን ተጫዋቹ በወሳኝ ጨዋታዎች ግብ በማስቆጠር ለክለቡ ጥሩ ግልጋሎት ሰጥቷል። ለአውሮፓ ሻምፒዮንስ ሊግ ፍጻሜ እንዲደርሱ ካደረጋቸው ተጫዋች አንዱ እሱ ነበረ። ሪያል ማድሪዶች ተጫዋቹ በውል ውስጥ ያካተተውን በቋሚነት የማስፈረም አማራጭ ተጠቅመው 1.5 ሚሊዮን ወጪ በማድረግ እንደሚያስፈርሙት ነው ይፋ የተደረገው። ሌላኛው ኤሲ ሚላኖች የቀኝ የመከላከል ኮሪደራቸውን ለማጠናከር ኤመርሰን ሮያልን ዋነኛ ፈላጊ ሆኖ ብቅ ብሏል ተብሏል። ኤመርሰን ሮያል ከኤሲ ሚላን ጋር በግል ጉዳይ ተስማምቷል ተብሏል። ለቶትናም ሆትስፐርስ ግን 20 ሚሊዮን ዩሮ መክፈል ይጠበቅባቸዋል። ኤሲ ሚላኖች አሁን የቀራቸው ነገር ከቶትናም ሆትስፐርስ ጋር ድርድር ማድረግ ብቻ ነው። ተጫዋቹ በቀጣይ የኤሲ ሚላን ተጫዋች ለመሆን ፈቃደኛ መሆኑን የተዘገበው። ወደ ቤተሰቦቻችን በዚሁ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እንሻገር። ቃል ስፖርት የዜናው ቻናላችን ከ25 ሺህ በላይ subscriber ደርሰናል። ከልብ አመሰገንን። በመረጃችን ቀዳሚ ያደረግንላችሁ በፕሪሚየር ሊጉ ቶትናም ሆትስፐርስን ነው። ቶትናም ሆትስፐርሶች የኖቲንግሃም ፎረስቱን የክንፍ መስመር ተጫዋች ካሉም ሁድሰን ኦዶይን እየተመለከቱት ነው ተብሏል። ተጫዋቹ በቼልሲ አስደናቂ ነበር። በኖቲንግሃም ፎረስትም ጥሩ መጫወት የሚችል ተጫዋች እንደሆነና በተለይም የተከላካይ ክፍልን በደንብ ማስጨነቅ የሚችል ተጫዋች መሆኑን አውቀዋል። ቶትናም ሆትስፐርሶችም የቡድኑን ለማጠናከር በሚያደርጉት ሂደት ላይ ሁለተኛ አማራጭ ሆኖ መጫወት ይችላል በሚል ታምነዋል። በተለይም ዋናውንም ቡድን ሰብሮ መጫወት ይችላልና እንደ ሁለተኛ ሰው በተለይም የግራ የማጥቃት ኮሪደሩን ለማጠናከር እንደ አማራጭ ይዘውታል ተብሏል። ኒውካስል ዩናይትዶችም በተለይም ከበርንማውዝ ጋር በነፃ የሚለያየውን ሎይድ ኬሊን ከሌሎች ክለቦች ቀድሞ ለማስፈረም ጥረታቸውን ቀጥለዋል ተብሏል። ኒውካስል ዩናይትዶች በሚቀጥለው የውድድር ዓመት በተለይም ትልልቅ ዝውውሮችን ማድረግ አይችሉም። ምክንያቱ ደግሞ ከ Financial Fair Play አንጻርና የተወሰኑ ተጫዋቾችን የመሸጥ ግዴታም አለባቸው። ለዚህም እንግዲህ በነፃ ከሚገኙ ተጫዋቾች ቶሲን አዳራባዮ ለጥቂት አመልጧቸዋል። አሁን ደግሞ ሌላኛውን ሎይድ ኬሊን እንዳያመልጣቸው አጥብቀው እየሰሩ ነው ብለዋል ቴሌግራፍ በዘገባው። ሌላኛው ሰንደርላንዶች ጆብ ቤሊንግሃምን ለመሸጥ ክፍት ናቸው ተብሏል። ከ20 ሚሊዮን ዩሮ ግን ማንኛውም እሱን ፈላጊ ማቅረብ አለበት ብለዋል። ቶትናም ሆትስፐርስ ሌላኛው የተጫዋቹ ፈላጊ ሲሆን ቀደም ብሎ ብሬንትፎርድን ጭምር የዚህ ተጫዋች ፈላጊ ነበሩ። ቶትናም ሆትስፐርሶች አሁን ይህንን ተጫዋች ለማስፈረም ፍላጎት አላቸው ተብሏል። ሰንደርላንዶች ማንኛውም የጆብ ቤሊንግሃም ወይም የጁድ ቤሊንግሃምን ወንድም ማስፈረም የፈለገ 20 ሚሊዮን ዩሮ መምጣት ያለበት ብሏል። ክሪስታል ፓላሶች ዘንድሮ በተለይም ኦሊሴ እና ኢብሪቼ ኢዚን የማጣት ስጋት አለባቸው። ይህንን ቦታ ለመሸፈን እንደ አማራጭ የያዙት ደግሞ ከበርካታ ክለቦች በተለይም ከሊቨርፑል ጭምር ስሙ ሲያያዝ የነበረውን የሊድስ ዩናይትዱን ሰመርቪልን ማስፈረም ፍላጎት አላቸው ብሏል ሚረር ስፖርት። በተለይም ዘንድሮ በኦሊቨር ግላስነር ስር የሚሰለጥነው ክሪስታል ፓላስ ጥሩ መነቃቃትን አሳይቷል። እዚህ ቡድን ውስጥ ደግሞ እንደ ኦሊሴና ኤቤሬቺ ኤዜ ያሉ ተጫዋቾች በአውሮፓ ታላላቅ ክለቦች አይን ውስጥ ናቸው ያሉትና ከወዲሁ ይሄንን ተጫዋች ለማምጣት ጥረት እያደረጉ ነው ተብሏል። በተለይም የሚያጧቸው ከሆነ የቀድሞ የማንቸስተር ዩናይትድ እና እንግሊዝ ብሔራዊ ቡድን የመሃል ሜዳ ተጫዋች ማይክል ካሪክ ከሚድልስቦሮ ጋር እስከ 2027 በአሰልጣኝነት የሚያቆየውን አዲስ ውል አራዝሟል። ከዚህ ቀደም በማንቸስተር ዩናይትድ በተጫዋችነት ብቻም ሳይሆን በጊዜያዊ አሰልጣኝነት እንደሰራ ይታወቃል። ማይክል ካሪክ አሁን ከሻምፒዮንሺፑ ክለብ ከሚድልስቦሮ ጋር እስከ 2027 በአሰልጣኝነት ይቆያል ተብሏል። በስምምነት እንግዲህ የብራይተኑ አሰልጣኝ ሮቤርቶ ዴዘርቢ እንደተለያዩ ይታወቃል ከብራይተን ኤንድ ሆቭ አልቢዮን ጋር። ታዲያ ብራይተን የቀድሞ እንግሊዛዊን አሰልጣኛቸውን ግራሃም ፖተርን በድጋሚ በኃላፊነት ለመሾም በማሰብ ላይ ናቸው ተብሏል። የ49 ዓመቱ አሰልጣኝ ግራሃም ፖተር ባለፈው ዓመት ሚያዝያ ወር ከምዕራብ ለንደኑ ክለብ ቼልሲ ከተሰናበቱ በኋላ ያለ ኃላፊነት ይገኛሉ። ብራይተን በበኩሉ በውድድር ዘመኑ መጨረሻ ከጣሊያን አሰልጣኝ ሮቤርቶ ዴዘርቢ ጋር መለያየቱ አይዘነጋም። እሳቸው የሰሩትን ቡድን ነበረ ሮቤርቶ ዴዘርቢ በደንብ ደምቆ የታዩበት፣ ያው በዋንጫ ደረጃም ባይሆን ግን ተፎካካሪ ቡድንና ለትልልቅ የፕሪሚየር ሊግ ክለቦች ስጋት የሆነ ቡድን ሰርተው ነበረ። በደንብ ኳስን የሚጫወት፣ በደንብ የሚያጠቃ ቡድን አሳይተው ነበር። ግን ያንን የሮቤርቶ ዲዘርቢን ቡድን የገነቡት ግራሃም ፖተር ነበሩ። እሳቸው በቼልሲ ሲፈለጉ አይናቸውን አላሹም። በወቅቱ ብራይተንን ጥለው ወደ ቼልሲ ያመሩ። በዛ ሰዓት እሳቸው የገነቡትን ቡድን ነበር ሮቤርቶ ዴዘርቢ በደንብ ተፎካካሪ ቡድን ያደረጉት። አሁን ብራይተን ኤንድ ሆቭ አልቢዮን እኚህን አሰልጣኝ፣ የቀድሞ አሰልጣኝ ግራሃም ፖተርን ማለት ነው፣ መመለስ ይሻል ተብሏል። አስቶን ቪላም እንግሊዛዊን የመሃል ሜዳ ተጫዋች ሮዝ ባርክሌን ወደ ሻምፒዮንሺፑ ከወረደው ክለብ ሉተን ታውን ለማስፈረም ከስምምነት መድረሳቸው ተገልጿል። አስቶን ቪላ ከሉተን ታውን ጋር በግሉ ጥሩ የሚባል የውድድር ዓመት ማሳለፍ ለቻለው ሮዝ ባርክሌ 5 ሚሊዮን ፓውንድ ወጪ እንደሚያደርጉ ተገልጿል። ተጫዋቹ በቀጣይ በአስቶን ቪላ የሕክምና ምርመራውን በማድረግ ኮንትራቱን እንደሚፈርም ተዘግቧል። በቀጣይ በአውሮፓ ሻምፒዮንስ ሊግ ውድድር የሚሳተፈው አስቶን ቪላ ሮዝ ባርክሌ የቡድኑን ለማጠናከር ትክክለኛ ተጫዋች የሚል እምነት አላቸው ተብሏል። ሮዝ ባርክሌ እድለኛ ተጫዋች ነው። ከኤቨርተን ቼልሲ ያመራ፣ ጥሩ ብቃት አሳይቶ በቼልሲ ግን ብዙም የተጠበቀውን ያህል አልሆነም። ከዛ በኋላ በርካታ ክለቦችን ዞረ። ሉተን በቀጥታ ሸጡት። እድለኛ ነው። ሻምፒዮንሺፕ ከወረደ ክለብ በአንድ ጊዜ የአውሮፓ ሻምፒዮንስ ሊግ የሚሳተፍ ክለብ ተጫዋች መሆን ችሏል። ዛሬ በቼልሲ ቤት ትልቁ ርዕሰ ጉዳይ የምዕራብ ለንደኑ ክለብ ቼልሲ ጣሊያናዊውን የቀድሞ የሌስተር ሲቲ አሰልጣኝ ኤንዞ ማሬስካን በዋና አሰልጣኝነት መሾማቸው ይፋ አድርገዋል። አሰልጣኝ ኤንዞ ማሬስካ በሰማዮቹ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭ ያካተተ 5 ዓመት ኮንትራት ነው የፈረሙት። ግን በርካቶች እቺ 5 ዓመት የምትለዋ ላይ ጥርጣሬ ያላቸው፣ ቶድ ቦሊ 50 ጨዋታ የማያቆዩ ሰው አሰልጣኝን እንዴት 5 ዓመት ያውም ከተጨማሪ አንድ ዓመት ጋር አቆዩት፣ ፊርማ አስፈረሙት የሚለው ነገር መነጋገሪያ ነበር። በዚህ ዓመት ከአንድ የውድድር ዘመን የሻምፒዮንሺፕ ቆይታ በኋላ ወደ እንግሊዝ ፕሪሚየር ሊግ ያደገው ሌስተር ሲቲ ከቼልሲ 10 ሚሊዮን ፓውንድ የካሳ ክፍያም ያገኛል። አሰልጣኝ ኤንዞ ማሬስካ ወደ ቼልሲ ቤት የሚመጡ ስድስተኛው የራሳቸውን የአሰልጣኝ ቡድን አባል በመያዝ ማለት ነው። እንግዲህ ቀጣይ የቼልሲ አሰልጣኝ ሆነው ይቀጥላሉ። ቼልሲን ማሰልጠን የሁሉም አሰልጣኝ ህልም ነው ብለዋል ኤንዞ ማሬስካ። ሰማዮቹን በኃላፊነት የተረከቡት ጣሊያን አሰልጣኝ ኤንዞ ማሬስካ ከፊርማው በኋላ ቼልሲን የሚያክል ትልቅ ክለብ ማሰልጠን ህልማቸው መሆኑን ገልጸዋል። ቼልሲ በዓለም ላይ ካሉ ትልቅ ክለቦች አንዱ ነው ያሉት አሰልጣኝ ኤንዞ ማሬስካ በዚህ ምክንያት ቼልሲን ማሰልጠን የሁሉም አሰልጣኝ ህልም ነው፣ እድሉን በማግኘቴ ተደስቻለሁ ሲሉ ተደምጠዋል። ከባለተሰጥኦ የቼልሲ ተጫዋቾች ስብስብ ጋር ለመስራት ጓጉቻለሁ ያሉት አሰልጣኝ ኤንዞ ማሬስካ በቀጣይ የቼልሲ ባህል የሆነውን ስኬት ለማስቀጠልና ወደፊት ግስጋሴ እንዲኖር ለማድረግ ደጋፊውን ለማስደሰት እሰራለሁ ሲሉ ተደምጠዋል። ያው እሳቸው እንግዲህ የቼልሲ አሰልጣኝ ከሆኑ በኋላ ግዴታ ተቀምጦባቸዋል። አሰልጣኝ ኤንዞ ማሬስካን በኃላፊነት የሾሙት ቼልሲዎች በሚቀጥለው የውድድር ዘመን አሰልጣኙ ሊያሳኳቸው የሚገቡ የመጀመሪያ ግብ አስቀምጠውላቸዋል። ጣሊያን አሰልጣኝ ኤንዞ ማሬስካ በሚቀጥለው የውድድር ዘመን ቼልሲን በኃላፊነት እየመሩ አንድ የሻምፒዮንስ ሊግ ተሳታፊ ቦታ ማግኘት ግዴታ፣ ለኤፍኤ ካፕና ካራባኦ ካፕ ዋንጫ መፎካከር፣ በኮንፈረንስ ሊግ ለዋንጫ መፎካከር ነው እዚህ ላይ የሚካተተው። ለአዲሱ የክለቦች የዓለም ዋንጫ መፎካከር የመጀመሪያ ግባቸው እንደሆነ ተገልጿል። አሰልጣኝ ኤንዞ ማሬስካ በኩላቸው አሁን ያለው የቼልሲ ቡድን ስብስብ የአውሮፓ ሻምፒዮንስ ሊግ ተሳትፎን ቦታ ለማግኘት ከበቂ በላይ መሆኑን መግለጻቸው ተነግሯል። የቼልሲ ስብስብ በጣም ጥራት አለው፣ ለአውሮፓ ሻምፒዮንስ ሊግ የመሳተፍ አቅም ያለው ስብስብ ነው፣ እናበቀዋለን ብለዋል። በዚህ ጉዳይ ላይ ሰፋ ያለ ትንታኔን በቃል ስፖርት ሁለተኛው የዜናው ቻናላችን ላይ ዕለተ ማክሰኞ 7 ሰዓት ሲል ጠብቁን። ውድ ቤተሰቦቻችን፣ ማሎ ጉስቶና ቤኖት ባዲያሺል በፈረንሳይ ኦሎምፒክ ቡድን ውስጥ አልተካተቱ።
ኤንዞ ማሬስካ ፈቃድ አልሰጧቸውም ተብሏል። ሞናኮ፣ ቦሎኛ፣ ወልቭስ ደግሞ የቼልሲ አካዳሚ ምሩቁን አርማንድ ቦሮሃን በቋሚነት ለማስፈረም ጥያቄ ለቼልሲ ሊያቀርቡ ነው ተብሏል። ቼልሲ የተጫዋቹን ፍላጎትና ጠቀም ያለ ገንዘብ ያመጡትን ክለቦች ቅድሚያ ይሰጣል ብሏል። ሌላኛው ሪስ ጀምስ ከብራይተን ጋር የተመለከተው ቀይ ካርድ እንዲነሳለት ለኤፍኤው ቼልሲ ጥያቄ አቅርቦ ነበረ። ነገር ግን የቼልሲ ጥያቄ ውድቅ ተደርጓል። በዚህም መሰረት የ2024/25 የውድድር ዘመን የመጀመሪያዎቹ ሶስት ጨዋታዎች በቅጣት ምክንያት ሪስ ጄምስ ለቼልሲ ግልጋሎት እንደማይሰጥ ተረጋግጧል ማለት ነው። ዛሬ ጥያቄ ውድቅ መሆኑን ተከትሎ ሊቨርፑል በ1892 ነበረ በዚች ቀን የተመሰረተው። ከቆጠረን ወደ 132ኛ ዓመታቸው ላይ ደርሰዋል። 67 ዋንጫዎችን አሳክተዋል። 19ኙ የተወዳጁ የእንግሊዝ ፕሪሚየር ሊግ ነው። በማንቸስተር ዩናይትድ አንድ ዋንጫ ብቻ ይበለጣል። ሊቨርፑል ስድስት የአውሮፓ ሻምፒዮንስ ሊግ ዋንጫዎችን በማንሳት ከየትኛውም የተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ደግሞ ቀዳሚ ያደርገዋል። ሶስት ኤሮፕ ሊግ፣ አራት የአውሮፓ ሱፐር ካፕ፣ አንድ የፊፋ የዓለም ክለቦች ዋንጫ፣ ስምንት የኤፍኤ ካፕ ዋንጫ፣ 10 ካራባኦ ካፕ፣ 16 ኮሚኒቲ ሺልድ ዋንጫዎችን ያነሳ የፕሪሚየር ሊጉ ኃያል ክለብ ነው። በ132 ዓመታት ውስጥ ሊቨርፑል ሁሉንም ዋንጫዎች አሳክቷል። በፕሪሚየር ሊጉም ገናና ክብር ያለው ክለብ ነው። በማንቸስተር ዩናይትድ የተበለጠው ራሱ እነኝን ዋንጫዎች በሰር አሌክሳንደር ቻፕማን ፈርጉሰን ማንቸስተር ዩናይትድ ከተያዘ በኋላ ባሳካቸው 13 የፕሪሚየር ሊግ ዋንጫ ድሎች እንጂ ሊቨርፑል በፕሪሚየር ሊጉም እጅግ በጣም ጠንካራው ቡድን ነበረ። በተጠናቀቀው የውድድር ዘመንም የሊቨርፑል ከፍተኛ የማቀበል ስኬት ያላቸው ተጫዋቾች ዝርዝርን ካየን ቨርጅል ቫንዳይክ የተከላካይ ክፍል ተጫዋች ቢሆንም accuracy ን የጠበቀ ኳስ በማቀበል ግን ቀዳሚ ተጫዋች ነው። ከሊቨርፑል 91.5% አለው። ልክ እንደሱ በተመሳሳይ ከርተስ ጆንስም 91.5% አላቸው። የተከላካይ ክፍልና የአማካይ ስፍራ ተጫዋቾች ጆሬል ኳንሳ 88.8%፣ ሶስተኛ ዋታሩ ኢንዶ የአማካይ ስፍራ ተጫዋቹ 88.4%፣ ኢቡ ኮናቴ 88% አለውና የሊቨርፑል የመከላከል ስፍራ ተጫዋቾች ኳስን የማቀበል ስኬታቸው እጅግ እጅግ በጣም ጥራት አለው። በዚህ ረገድ የሚጠበቁት የአማካይ ስፍራ ተጫዋቾች እነ አሌክስ ማካሊስተር፣ ግራቨንበርች፣ ዶሚኒክ ሶቦስላይን የመሳሰሉ ተጫዋቾች እንደዚህ አይነት ኳሶች ይጠበቅባቸዋል። ግን በሊቨርፑል የተከላካይ ክፍሉ ከመከላከልም ባሻገር ጥራት ያላቸውን ኳሶች በማቀበልም ቀዳሚዎቹ ናቸው። አሌክስ ማካሊስተርም የአርጀንቲና ብሔራዊ ቡድንን በይፋ ተቀላቅሏል። በዛሬው ዕለት የአርጀንቲናን የቡድን አባላትን ተቀላቅሏል። ከነገ ጀምሮ ደግሞ training ያደርጋል። ከ15 ቀናት በኋላ ማለት ነው። Almost ወደ 18 ቀናት ይቀሩታል። በኮፓ አሜሪካም በመክፈቻው ጨዋታ ሀገሩ አርጀንቲናን ወክሎ የሚጫወት ይሆናል። አርሰናል የአማሪዮ ኮርዚን ዱብሪ እንደዚሁም ራል ዋልተርስን እና ካርል ሄንኮን ኮንትራት ለማራዘም ንግግር እያደረጉ ነው ተብሏል። ሶስት ተጫዋቾች በዚህ ወር መጨረሻ ነው ኮንትራታቸው የሚጠናቀቀው። በጣም አስደናቂ የሚባል talent ያላቸው፣ እንዲሁም የእነኚህ ታዳጊዎች አሰልጣኝ በተለይም በነ ጃክ ዊልሼር ጭምር በደንብ የተቀረጹ ተጫዋቾች ናቸውና ቀጣዩ ቡካዮ ሳካ እየተባሉ በጣም ይደነቁ ነበር። ግን ከአርሰናል ጋር እንግዲህ ኮንትራታቸውን ላያድሱ ይችላሉ እየተባለ ነው። በተለይም ሬንጀርስ የአርሰናሉ ተከላካይ የሆነውን ራኤል ዋልተርስን በዚህ ክረምትም ወደ ኢብሮክስ ለማምጣት ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። አርሰናሎች ግን እነኚህን ተጫዋቾች በማቆየት ሂደት ላይ ንግግሮችን ለማድረግ በቅርቡ ይቀመጣሉ ተብሏል። አርሰናል በሚቀጥሉት ቀናት ውስጥ ይፋ የሚያደርገው አንድ ዝውውር አለ። በእርግጥ በውሰት የመጣውን ተጫዋቻቸውን ቋሚ በማድረግ ሂደት ላይ ነው። 27 ሚሊዮን ፓውንድ ያው ግዴታ ነው ለአርሰናል። በክረምቱ ባለፈው season ሲያመጡት በ3 ሚሊዮን ዩሮ ያመጡበት ዋነኛ ምክንያት ለዴክላን ራይስ ያወጡት 100 ሚሊዮን ዩሮ በ Financial Fair Play ሕግ እንዳያስቀጣቸው ገቢና ወጫቸውን ማስተካከል ስለነበረባቸው ዴቪድ ራያን በቋሚነት ቢፈልጉትም 30 ሚሊዮን ፓውንዱን ግን በዛ ሰዓት መክፈል አይችሉም ነበርና በዛ ምክንያት ነበረ ዴቪድ ሪያን በውሰት ያመጡት። ቋሚ ለማድረግ 27 ሚሊዮን ፓውንድ ግዴታ እንዳለባቸው በወቅቱም ተቀምጦ ነበረ። ስለዚህ ምንም የተቀየረ ነገር የለም ብሏል ፋብሪዚዮ ሮማኖ። ቋሚ ተጫዋች መሆኑ በጥቂት ቀናት ውስጥ ይፋ ይደረጋል። ያው አርሰናልም በ Financial Fair Play ሕጉ እንዳይቀጣ ረድቶታል እሱን በውሰት ማምጣቱና 27 ሚሊዮን ፓውንዱን ደግሞ አሁን ይከፍላል ማለት ነው። ፈረንሳይ ኦሎምፒክ ውድድር ስብስቧን ስታሳውቅ ሳሊባ ሳይካተት ቀርቷል።
ሄነሪ ሳሊባ እንዲኖር ለአርሰናል ጥያቄ ቢያቀርብም የቀድሞ ክለቡ ለቴሪ ዳንኤል ሄነሪ ሳሊባን መስጠት አልፈቀደለትም። ፉልሃም ኒኬታ ለማስፈረም እስከ 30 ሚሊዮን ፓውንድ ለመክፈል ፈቃደኛ ናቸው ተብሏል። ነገር ግን ከፓላስና ከወልቭስ ጋር ትልቅ ፉክክር ሊገቡ ይችላሉ። እንዲሁም ኤቨርተኖች ኒኬታም የአንድ ዓመት የውሰቱን ለማስፈረም ፍላጎት አላቸውም። የተጫዋቹ ዋነኛ ፍላጎት አርሰናልን በቋሚ ኮንትራት መልቀቅ ነው። አርሰናሎችም እንግዲህ ጠቀም ያለ ገንዘብ ካገኙ ይለቃሉ ተብሎ ይጠበቃል። በተለይም አርሰናሎች ለዚህ ተጫዋች ያስቀመጡት የዝውውር ሂሳብ ካስታወሳችሁ ባለፈው ክረምት ላይ እስከ 50 ሚሊዮን ዩሮ የሚጠጋ ነበር። ፉልሃም ግን እስከ 30 ሚሊዮን ፓውንድ ለመክፈል ፈቃደኛ ናቸው ተብሏል። ቡካዮ ሳካ ያው በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ጋር ጨዋታዎችን እያደረገ አይደለም። ነገር ግን ጋሪ ሳውዝጌት አንድ ያረጋገጡት ነገር ቡካዮ ሳካ ደህና ነው፣ እስከ አርብ ድረስ የእንግሊዝ ብሔራዊ ቡድን ዋናውን ቡድን ተቀላቅሎ ጨዋታ ያደርጋል ብለዋል። እስከ አርብ ይመለሳል ብለዋል። አርሰናል እንግዲህ ቪክተር ኦስሜን ከናፖሊ የሚያመጣ ከሆነ ከሁለቱ ተጫዋቾች አንደኛውን የዝውውር አካል ለማድረግ አስበዋል ተብሏል። ኤሚል ስሚዝሮን እና ቶሚያሱን ከሁለት አንዱን የዝውውሩ አካል ለማድረግ እቅድ አላቸው ተብሏል። ግን አርሰናሎች በመጀመሪያ ከቪክተር ኦስሜኔ ጋር ብዙ ድርድር ይጠብቃቸዋል። አንደኛው ለናፖሊ የሚከፍሉት የዝውውር ሂሳብ ትንሽ ወደድ ያለ ነው። ሁለተኛው ደግሞ የተጫዋቹ ሳምንታዊ ደሞዝ ነው እና አርሰናል ቤት እንደዚህ አይነት ነገሮች በጥብቅ የሚሰሩ እንደሆነ ይታወቃል። የተጫዋች ሳምንታዊ ደሞዝ እና ምናልባት የቪክተር ኦስማኒ ሳምንታዊ ደሞዝ በጣም መወደድ ስጋት ሊሆን ይችላል። እንደውም ተጫዋቹን ከአርሰናል ካለፈ ወይም አርሰናል ይህንን ዝውውር ከተወ ቀጣይ መዳረሻው የሳውዲ ክለቦች ነው እየተባለ ነውና አርሰናል ከቶሚያሱና ከስሚዝሮ አንዳቸውን የዝውውሩ አካል ሊያደርጉት ይችላሉ ተብሏል። ዝውውሩ በስምምነት የሚጠናቀቅ ከሆነ የሰሜን ለንደኑ ክለብ አርሰናል በውድድር ዓመቱ መጨረሻ ኮንትራታቸው ከሚጠናቀቁ ሶስት የሴት ተጫዋቾች ጨምሮ ከ22 ተጫዋቾች ጋር እንደሚለያዩ ይፋ አድርገዋል። ክለቡን በነፃ ዝውውር ከሚለቁ ተጫዋቾች መካከል ፖርቹጋል የተከላካይ ስፍራ ተጫዋች ሴድሪክ ሱዋሬዝ አንዱ መሆኑን መድፈኞቹ አስታውቋል። በተጨማሪም ግብፅ የመሃል ሜዳ ተጫዋች ሙሐመድ ኤልኔኒ ጋር ይለያያሉ። በርካቶቹ ተጫዋቾች ከዋናው ቡድን ይልቅ ለታችኛው ቡድን የሚጫወቱና እንደዚሁም ደግሞ በሴቶቹ ቡድን ውስጥ የሚጫወቱ አንጋፋና ከዋክብት የነበሩ ተጫዋቾች ናቸው። አርሰናል በአጠቃላይ በክረምቱ ከ22 ተጫዋቾቹ ጋር ይለያያል ማለት ነው። በማንቸስተር ዩናይትድ በኩል ሶስት የክሪስታል ፓላስ ተጫዋቾችን ይፈልጋል። ማንቸስተር ዩናይትድ ማርክ ጉያ፣ ኤቤሬቺ ኢዜ እና ማይክል ኦሊሴ። በተለይም ደግሞ ማርክ ጉያ እና ኦሊሴ በማንቸስተር ዩናይትድ በጥብቅ የሚፈለጉ ተጫዋቾች ናቸው። ከተለይም ከኤብሪቼ ኢዜ በተለየ ጉያና ኦሊሴን በደንብ ይፈልጋሉ የመከላከልና የማጥቃት ክፍላቸውን ለማጠናከር። ታዲያ ፉትቦል ኢንሳይደር ይዞት በወጣው መረጃ መሰረት የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን የክሪስታል ፓላሱን sporting director ዲዩክ ፍሪድማንን በለንደን አግኝተዋቸው ነበር ተብሏል እና ስለ ሶስቱ ተጫዋቾች ጉዳይ አውርተዋል ብሏል ፉትቦል ኢንሳይደር። በተለይም የቀድሞ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን አጋጣሚውን ተጠቅሞ እነኚህን ሶስት ተጫዋቾች ዩናይትድ እንደሚፈልጋቸውና በቅርቡም ወደ ክሪስታል ፓላስ ይፋዊ ጥያቄ እንደሚያቀርቡ ነግረዋቸዋል የተባለው። በክሪስታል ፓላስ በኩል ምናልባትም የተጫዋቾቹ የመሸጫ ዋጋ ውድ ሊሆን ይችላል። ግን እነኚህን ተጫዋቾች በተለይም ኤብሪቼ ኢዜና ጉያን፣ በተለይም ኤብሬቺ ኢዜና ኦሊሴን የማጣት ስጋት ስላለባቸው ሰመርቪልን እየተመለከቱት መሆኑን ነግረናቸዋል። ማንቸስተር ዩናይትድ በዚህ ረገድ ኦሊሴ ተጫዋቹ ራሱ ዩናይትድ መጫወት ፍላጎት አለው የሚሉ መረጃዎች እየወጡ ነው። ማርክ ጉያ ደግሞ የተከላካይ ክፍሉ ለማጠናከር ሁነኛ ሰው ተደርጎ ተይዟል። በእርግጥ የማንቸስተር ዩናይትድ የቀድሞ ተጫዋቾችም በተለይ ማይክል ኦሊሴን እና ጉያን፣ ማርክ ጉያን ማንቸስተር ዩናይትዶች አጥብቀው መመልከት አለባቸው ማለታቸው ይታወቃል። ጋሪ ሳውዝጌት ስለ ሉክ ሾ ሀሳባቸውን ያጋርተዋል። እድገት እያሳየ ነው፣ እኛም በዚህ ደስ ብሎናል። በልምምድ ጊዜ ጥሩ እየሰራ ነው። ከዶክተሮቹም በደረሱን ሪፖርቶች ደስተኞች ነን። በተለይም በጀርመን ለሚካሄደው የአውሮፓ ዋንጫ ቁጥር አንድ ሰዋችን ነው በቦታው ላይ ብለዋል። የማንቸስተር ዩናይትዱን ሉክ ሾን። ሉክ ሾ ለማንቸስተር ዩናይትድ በዚህ ውድድር ዓመት ጥቂት ጨዋታዎችን ብቻ ነው ያደረገው በጉዳት ምክንያት። አሁን ግን ጥቂት ጨዋታዎችን ቢያደርግም በጋሪ ሳውዝጌት ከነ ጉዳቱ ጭምር ነው ታምኖበት የተጠራው። ጋሪ ሳውዝጌትም ከዶክተሮቹ በደረሰኝ ሪፖርት ደስተኛ ነኝ ብለዋል። በዚህ ሳምንት ውስጥ ኤሪክ ቴንሃግ በማንቸስተር ዩናይትድ ይቆያል አሊያም ይቀጥላል፣ ይሰናበታል የሚለው ጉዳይ ላይ በአጠቃላይ ውሳኔ እንደሚሰጥ ስካይ ስፖርት ምንጮች ያረጋግጠውልኛል ብሏል። በዚህ መሰረት በዚህ ሳምንት ውስጥ አንድ ነገር እንደምንሰማ ነው ስካይ ስፖርት ያረጋገጠው። ከማንቸስተር ዩናይትድ ጋር በነፃ የተለያየው ራፋኤል ቫራንም ቀጣይ መዳረሻው አልታወቀም። እንግዲህ የሌንስ ፕሬዚዳንት አጓር ሊያን በራፋኤል ቫራን ላይ ስምምነት ላይ እንዳልደረሱና ተጫዋቹም በ financial fair play ሕጎች ምክንያት ከእሱ ጋር ድርድር ለማድረግ ዝግጁ አይደለንም ብለዋል። እስካሁን ከማንቸስተር ዩናይትድ የለቀቀው ራፋኤል ቫራን መዳረሻው አልታወቀም። ሌላኛው ማንቸስተር ዩናይትዶች ኦልድ ትራፎርድን በማደስ ላይ ይገኛሉ ተብሏል። ኤኖስ ወደ ማንቸስተር ዩናይትድ ከመጡ በኋላ በርካታ አመራሮችን ቀየሩ። አሁን ስብሰባ ላይ ናቸው። ኤሪክ ቴን ሃግ ይቀጥል፣ ማን ይምጣ፣ ማን ይሰናበት? በክረምት የዝውውር መስኮትም ላይ በአጠቃላይ ውይይት እየተደረገ እንደሆነ ይታወቃል። ጎን ለጎን ደግሞ የኤኖስ ግሩፕ ኦልድ ትራፎርድ የእንግሊዝ ምርጡና ቅንጡ ስቴዲየም ለማድረግ በይፋ እድሳቱን ጀምረዋል ነው የተባለው። ካስታወሳችሁ በተለይም በፕሪሚየር ሊጉ መጠናቀቂያ ጨዋታዎች አካባቢ አርሰናልን በገጠመበት ጨዋታ ስቴዲየሙ ሲያፈስ ተመልክተነው ነበረና እድሳቱ በይፋ ተጀምሯል ተብሏል። የሳውዲ አረቢያ ክለብ አልናስር ብራዚሊያን የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ካዝሜሮ ለማስፈረም ፍላጎት እንዳላቸው ይፋ ተደርጓል። አልናስር በክረምት የተጫዋች ዝውውር መስኮት ካዝሜሮን ለማስፈረም እስከ 80 ሚሊዮን ፓውንድ የሚደርስ ሂሳብ ለማቅረብ ተዘጋጅቷል። ማንቸስተር ዩናይትዶች እዚህ ጋር እንግዲህ አይናቸውን አያሹም እየተባለ ነው። በማንቸስተር ዩናይትድ ቤት የአንድ ዓመት ውል ያለው ካዘሜሮ በዚህ ክረምት ጥሩ የዝውውር ጥያቄዎች የሚቀርብለት ከሆነ ማንቸስተር ዩናይትድን እንደሚለቅ ተገልጿል። ማንቸስተር ዩናይትድ 80 ሚሊዮን ፓውንድ ከካዝሜሮ ለማግኘት እንግዲህ ፍላጎት አለው ነው የተባለው። እንደውም ዩናይትዶች ከ50 ሚሊዮን ፓውንድ በላይም ካገኙ ይሸጡታል ሲባል ነበረና አሁን ደግሞ ከሳውዲው ክለብ የመጣለት የዝውውር ጥያቄ ለማንቸስተር ዩናይትድ በጣም ከፍተኛ የሚባለው፣ ምናልባትም ተጫዋቹ ከስምምነት ደርሶ ወደ ሳውዲ አረቢያ የሚያመራ ከሆነ ለማንቸስተር ዩናይትድ ትልቅ ሲሳይ ነው። በገቢ ረገድ እንግዲህ እድሜው የገፋ ተጫዋች፣ ቡድኑንም እንግዲህ በደንብ ማገልገል የማይችል ተጫዋች ከቡድኑ እንደሚቀነስ ይታወቃል። በአዲሱ አስተዳደር ስር ወደ ማንቸስተር ዩናይትድም እንደዚህ አይነት ተጫዋቾች ከዚህ በኋላ እንደማይመጡ ተረጋግጧል። ስለሆነም አሁን ከሚቀንሷቸው ተጫዋቾች ካዝሜሮ፣ ኤሪክሰን፣ እነ ሶፊያን አምራባት ይገኙበታል። እድሜያቸው ገፋ ያሉትና ከእነኚህ ተጫዋቾች ራሱ እንደዚህ አይነት ገንዘብን ማግኘት ለዩናይትድ ጥሩ የሚባል አጋጣሚ ይመስላል። ነገሩን እንግዲህ በይፋ ጥያቄ ሲያቀርቡ ደግሞ የምናጠራው ይሆናል። ለማንኛውም ምንጮች ግን አልናስር እስከ 80 ሚሊየን ፓውንድ ለማቅረብ ዝግጁ ነው ብሏል። ክርስቲያኖ ሮናልዶም ደውሎ እንዳነጋገረውና ማርካ በፊት ገጹ ላይ ይዞት እንደወጣም ቀደም ባለው ስፖርታዊ መረጃችን አድርሰናችሁ ነበር። ግን የዩናይትድ ደጋፊዎች ካዝሜሮን በ80 ሚሊዮን ፓውንድ መሸጥ አሊያስ በቀረው አንድ ዓመት ኮንትራት በዩናይትድ ማቆየት የቱን ትመርጣላችሁ? ሀሳባችሁን ልታጋሩን ትችላላችሁ። ከ25 ሺህ በላይ subscriber ያለውን የዩቱብ ቻናላችን ቤተሰብ ካልሆናችሁ subscribe አድርጉን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ከእኛ ጋር የነበራችሁትን ግን ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ተመልሰን ሌሎች በርከት ያሉ ስፖርታዊ መረጃዎችን ይዘን ዳግም የምንመለስ ይሆናል። ለነበረን ጊዜ ከልብ አመሰገን። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ብለናል። በደህና ቆዩን።